بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። አልአዝካር ወልአዳብ የተሰኘው ኪታባችን ክፍል 13 ቁጥር 17 ላይ ነን። ቁጥር 17 الأذكار بعد السلام፣ ሶላታችንን ካሰላመትን በኋላ የምንላቸው ዚክሮች። እንግዲህ እዚህ ጋር ሰባት ተጠቅሰዋል። ሰባት የሚሆኑ አምስቱን ተማምረናል። ሁለት ይቀሩናል። የቀሩትን እንማማራለን። በክፍል 12 አምስቱን ተማምረናል። ዛሬ ደግሞ ሁለት አሉ ማለት ነው። እንዲሁም እነዚህ ሶስት የቁርአን ሱራዎች አሉ። ሱረቱል ኢኽላስ፣ እንዲሁም ሱረቱል ፈለቅ፣ ሱረቱ ናስ። እነዚህንም ተፍሲሩን እንማማራለን በአላህ ፍቃድ። طيب፣ ቁጥር 6 እንግዲህ ከሶላታችንን ካሰላመትን በኋላ የምንለው ቁጥር 6፣ قال አሉ النبي صلى الله عليه وسلم፣ ነቢ عليه الصلاة والسلام እንዲህ አሉ። من ሰው አሉ قرأ የቀራ ሰው አየተል ኩርሲይን የቀራ ሰው፣ አየተል ኩርሲይ ማለት ሱረቱል በቀራ ላይ አንቀጽ 255 ላይ ያለውን ማለት ነው። ሱረቱል በቀራ 255 ላይ ያለውን አየተል ኩርስይን የቀራ ሰው አሉ። ምን የሚለውን? الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يئوده حفظهما وهو العلي العظيم የሚለውን ማለት ነው። አየተል ኩርስይን የቀራ ሰው አሉ። في دبر في በኋላ دبر في دبر በኋላ كل ከሁሉም صلاة ከእያንዳንዱ ሶላት በኋላ፣ ያ ሶላት ደግሞ مكتوبة ፈርድ ሶላት ማለት ነው። ከእያንዳንዱ ፈርድ ሶላት በኋላ في دبر በኋላ كل صلاة ከእያንዳንዱ ሶላት በኋላ مكتوبة ከእያንዳንዱ ፈርድ ሶላት በኋላ አየተል ኩርስይን የቀራ ሰው لم يمنعه አይከለክለውም፣ የሚከለክለው የለም። لم يمنعه የሚከለክለው የለም ያንን ሰው من ከ دخول ከመግባት الجنة ጀነት ከመግባት إلا ሲቀር أن يموت ሞት ሲቀር። ከሞተ በኋላ ምንም የሚከለክለው ነገር የለም ጀነት ከመግባት ማለት ነው። እንግዲህ ከሞተ በኋላ ምንም ነገር የሚከለክለው ነገር የለም ያንን ሰው ከጀነት ማለት ነው። ምንም የሚከለክለው የለም አሉ። من ከ دخول ከመግባት الجنة ጀነት ከመግባት ምንም የሚከለክለው የለም። إلا ሲቀር أن يموت ሞት ሲቀር፣ ከሞተ በኋላ ጀነት ይገባል ማለት ነው። ምንም የሚከለክለው የለም ጀነት ከመግባት። ይህንን ያዘወተረ ሰው ከእያንዳንዱ ፈርድ ሶላት በኋላ አየተል ኩርስይን የቀራ ሰው። ስለዚህ ከላይም ያሉትን ዚክሮች አሉ የምንላቸው። ስለዚህ ከእያንዳንዱ ሶላት በኋላ አየተል ኩርስይን መቅራት አለብን ማለት ነው። በጣም ጥሩ ነው። እንግዲህ ጀነት ከመግባት ምንም የሚከለክለው የለም አሉ። ስለዚህ በጣም ትልቅ ትሩፋት ነው። ይህንንም ማዘውተር አለብን። رواه ዘግቦታል النسائي ነሳኢ في السنن በሱነናቸው الكبرى በትልቁ ሱነናቸው አነሳኢ ዘግበውታል። ቁጥር 7 عن ከዑቅባህ ከዑቅባ ነው ኢብኒ ዓሚር የኢብኒ ልጅ ዓሚር የዓሚር ልጅ رضي الله عنه አላህ ይውደድላቸው። قال አሉ ዑቅባህ ኢብኒ ዓሚር أمرني አዘዙኝ رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام አዘዙኝ أن أقرأ እንድቀራ አዘዙኝ አሉ። بالمعوذات መጠበቂያዎችን እንድቀራ አዘዙኝ።
መጠበቂያዎች የተባሉት እዚህ ጋር የተጠቀሱት እንግዲህ ሱረቱል ኢኽላስ፣ ሱረቱል ፈለቅ እንዲሁም ሱረቱ ናስ ሶስቱ ሱራዎች ተጠቅሰዋል ማለት ነው። እነዚህ መጠበቂያዎች እንድቀራ አዘዙኝ አሉ። أن أقرأ እንድቀራ፣ بالمعوذات መጠበቂያዎችን እንድቀራ አዘዙኝ። دبر በኋላ፣ كل ከሁሉም፣ صلاة ከእያንዳንዱ ሶላት በኋላ መጠበቂያዎችን እንድቀራ አዘዙኝ አሉ። አልፈውም እነዚህን ሱራዎች የቃል በቃሉን ተፍሲር እንማማራለን። أعوذ بالله من الشيطان الرجيم። أعوذ እጠበቃለሁ፣ بالله በአላህ፣ من ከ الشيطان ከሸይጣን፣ الرجيم እርጉም ከሆነው ከአላህ سبحانه وتعالى እዝነት ረሕመት ከተባረረው ሸይጣን በአላህ سبحانه وتعالى እጠበቃለሁ። ሱረቱል ኢኽላስ፣ ሱራ ማለት ምዕራፍ ነው። አልኢኽላስ ማለት ስለ ጥራት የምታወራ ምዕራፍ ናት። ስለ አላህ سبحانه وتعالى ጥራት የምታወራ ምዕራፍ ናት። ተርቲቡሃ ደረጃዋ 112 ነው። አየቱ አንቀጾቹ ደግሞ አራት ናቸው። وهي نزولا እሱም የወረደው مكية መካ ከወረዱ ሱራዎች ይመደባል። የወረደበት ምክንያት ይላሉ እነዛ ሙሽሪከል አረቦች የነቢ عليه الصلاة والسلام ተቀናቃኞች ረሱል عليه الصلاة والسلام ን ምን አሏቸው? አንተ ሙሐመድ እስኪ ያንተን ጌታ ወስፍልን፣ ያንተን ጌታ እስኪ ግለጽልን ብለው ጥያቄ ያቀረቡ። ያው እንደነሱ ሶስት አራት መስሏቸው ማለት ነው። እና ያንተን ጌታ ወስፍልን፣ ግለጽልን ብለው ጥያቄ ያቀረቡ። ከዛም አላህ سبحانه وتعالى ለነሱ መልስ የሆናቸው ዘንድ ይህንን ሱራ አወረደ ይላሉ። بسم الله الرحمن الرحيم። بسم الله በአላህ ስም እጀምራለሁ። በስሙ የጀመርኩት ጌታ الرحمن አዛኝ ነው። እዝነቱ ደግሞ لجميع المخلوقات ለፍጥረታቱ ሁሉ እዝነቱ ሰፊና አዳራሽ ነው። በዱንያ ላይ ለሁሉም፣ ለአማኙም፣ ለከሃዲያኑም፣ ለእንስሳቱም፣ ለሁሉም ለፍጥረታት ሁሉ እዝነቱ ሰፊና አዳራሽ ነው። الرحيم አሁንም አዛኝ ነው። እዝነቱ ደግሞ ኻሷ ብቻ ነው። للمؤمنين ለሙእሚኖች፣ في الدنيا والآخرة በዱንያም በአኺራም ለአማኞች ለሙእሚኖች እዝነቱ ሰፊና አዳራሽ ነው። ለዚህም ማስረጃ በሱረቱል አሕዛብ አንቀጽ 43 ላይ ምን ይላል? وكان بالمؤمنين رحيما ይላል አላህ سبحانه وتعالى። وكان ሆነ አላህ سبحانه وتعالى بالمؤمنين በሙእሚኖች رحيما አዛኝ ሆነ፣ ለሙእሚኖች ለአማኞች رحيما አዛኝ ሆነ ይላል። قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። قل በላቸው يا ሙሐመድ፣ قل በል፣ هو እሱ الله አላህ ነው በላቸው። أحد አንድዬ ነው በላቸው። አንድ የሆነ አላህ ነው በላቸው። አንድ የሆነ አምላክ ነው አላህ። በአምላክነቱ፣ በጌትነቱ፣ በስሞቹ፣ በባህሪያቶቹ፣ በሁሉ ነገሩ አንድ የሆነ ጌታ ነው በላቸው። አንድዬ ነው በላቸው አለ። قل በል هو እሱ الله አላህ ነው በላቸው። أحد አንድ የሆነ አንድዬ ነው በላቸው። الله አላህ الصمد የሁሉ መጠጊያ ነው። لم يلد አልወለደም፣ ولم يولد አልተወለደም በላቸው። እዚህ ላይ لم يلد የሚለውን አይወልድም ብለው የሚፈስሩ አሉ። ግን ትክክለኛው ተፍሲር ይላሉ لم يلد አልወለደም ነው መልሱ፣ ትክክለኛው ማለት ነው። ትክክለኛ ተፍሲሩ لم يلد አልወለደም። ምክንያቱም አላህ ለነሱ መልስ እየሰጠ ነው። ለነማን? እነዛ አይሁዳዎች ምን አሉ? ዑዘይር ኢብኑላህ አሉ። ነሷራዎች ደግሞ ክርስቲያኖች ዒሳ ኢብኑላህ አሉ። ዒሳ ዓለይሂ ሰላምን የአላህ ልጅ ነው አሉ። እነዛ ሙሽሪከል አረቦች ደግሞ ምን አሉ? መላኢካዎች የአላህ ሴት ልጆች ናቸው አሉ። ሱብሃንአላህ። እንግዲህ መላኢካዎች ሴት ይሁኑ ወንድ ይሁኑ በምን አወቁ? ዝም ብለው ይቀባጥራሉ ማለት ነው። እና መላኢካዎች የአላህ ሴት ልጆች ናቸው አሉ። ሱብሃንአላህ። አላህ እነሱ ከሚሉት ነገር ሁሉ የጠራ የሆነ ጌታ ነው። ሱብሃንአላህ አማ ዩሽሪኩን። እና ይሄን ሲሉ እነሱ አላህ ለነሱ መልስ ሰጣቸው። ምን ብሎ? ለም የሊድ አልወለደም፣ ወለም ይውለድ አልተወለደም ብሎ መልስ ሰጣቸው ማለት ነው። እና ለም የሊድ አይወልድም ብለው የሚፈስሩ አሉ። ግን ትክክለኛው እንዳልኳችሁ ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ በዚህ ፈስሩት ብለዋል ኡስታዞች፣ አንዳንድ ኡስታዞች ማለት ነው። አንዳንዱም በዛ ነው የሚቀረው። طيب ولم يكن له ولم يكن ولم የለም يكن የሚሆን له ለሱ ለአላህ كفوا ቢጤ አምሳያ የሚሆን የለም፣ أحد አንድም የለም፣ አንድም ቢጤ የለውም። አላህ سبحانه وتعالى ቢጤ አምሳያ ባላንጣ የለውም። አንድ የሆነ ጌታ ነው። እሱንም ይመስል የለ፣ እሱ አምሳያ የለውም። አንድ የሆነ አምላክ ነው። ማንንም ምንንም አይመስልም አላህ።
እሱን የሚመስልም አንድም ነገር የለም። ليس كمثله شيء፣ እሱን የሚመስል አንዳችም ነገር የለም። ምንም ነገር የለም። አላህ ቢጤ የለውም፣ ባላንጣ የለውም። طيب፣ ولم የለም يكن የሚሆን له ለሱ ለአላህ سبحانه وتعالى كفوا ቢጤ ባላንጣ أحد አንድም ቢጤ የለውም አላህ سبحانه وتعالى። እነሱ ከሚሉት ነገር ሁሉ ደግሞ አላህ የጠራ የሆነ ጌታ ነው። ጥራት ይገባው። እሺ፣ ቀጣይ ሱረቱል ፈለቅ። ሱራ ማለት ምዕራፍ ነው። አልፈለቅ ማለት የተፈልቃቂው ጎህ ምዕራፍ ወይም የተፈልቃቂው ምዕራፍ። ተርቲቡሃ ደረጃው 113 ነው። አየቱሃ አንቀጾቹ አምስት ናቸው። ወህየ ንዙለን እሱም የወረደው መኪያ ነው። ሱረቱል ኢኽላስ፣ ሱረቱል ፈለቅና ሱረቱ ናስ የት ነው የወረዱት? መኪያ ነው የወረደው። ግን ትክክለኛው ይላሉ መዲኒ መዲና ነው የወረደው። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም መዲና ከሄዱ በኋላ፣ ከመካ ወደ መዲና ሂጅራ ካደረጉ በኋላ ነው የወረዱት እነዚህ ሱራዎች ማለት ነው። እና ትክክለኛው መዲኒ መዲና ነው የወረደው። ያው በዑለሞች መካከል ኺላፍ አለ መዲኒ መኪይ በሚል፣ እና ትክክለኛው መዲና ነው ብለዋሉ። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም መዲና ከተሰደዱ በኋላ ነው። ያ ደግሞ የሆነው ይህን ሱራ ያወረደው አላህ ሱብሓነሁ ወተዓላ ለነቢ ዓለይሂ ሰላቱ ወሰላም መድኃኒት ሽፋ ይሆን ዘንድ ነው። ነቢ ዓለይሂ ሰላቱ ወሰላም ድግምት ተደርጎባቸው ማነው ነቢዝ ብን ልዓስ የተባለ ግለሰብ የተባለ ነቢዝ ብን ልዓስ የተባለ የሁዲ በነቢ ዓለይሂ ሰላቱ ወሰላም ላይ ድግምት ሰራባቸው። 11 ቋጥሮ የሚሆን ማለት ነው። 11 ቋጥሮ የሚሆን ድግምት ደገመባቸው። እሱም ሆኖ ሴቶቹን ይዞ ማለት ነው፣ ሴት ልጆቹን ይዞ ድግምት አሰራባቸው ማለት ነው። 11 ቋጠሮ የሚሆን ልክ በዛ 11 ቋጠሮ ነው አይደለ? እነዚህ ደግሞ ሱራዎች 11 አናቅስቶች ናቸው። ሱረቱል ፈለቅ አምስት አንቀጽ ነው። ሱረቱ ናስ ደግሞ ስድስት ነው። 11 ቋጠሮ ልክ ቁል አዑዙ ቢረቢል ፈለቅ ሲሉ አንዱ ቋጠሮ ብትን፣ እያንዳንዱ ቋጠሮ ማለት ነው፣ በእያንዳንዱ አንቀጽ ልክ ማለት ነው። እና 11ዱ ቋጠሮም እነዚህ 11ዱ አንቀጽ ሲቀሩ ብትን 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 አሉ ይላሉ። እና እሱ ድግምት አድርጎባቸው አላህ ስብሓነሁ ወተዓላ መድኃኒት ሽፋ የሆኑ ዘንድ እነዚህን ሱራ ወረደላቸው ማለት ነው። እና መድኃኒት ናቸው። እነዚህን መጠበቂያዎች መቅራት አለብን። እሺ፣ ቢስሚላህ ራህማን ራሂም። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ጌታዬ ስም ጀምራለሁ። ቁል አዑዙ፣ ቁል በል ያ ሙሐመድ አላቸው። ቁል በል አዑዙ እጠበቃለሁ በል ቢረቢ ጌታ አልፈለቅ በፈልቃቂው ጌታ እጠበቃለሁ በል። ምንን? ጎህን በሚፈለቅቀው ጌታ። እንዲሁም ጎህ ብቻ አይደለም የሚፈለቀቀው፣ ብዙ ነገር የሚፈለቀቃል አይደል? ስለዚህ በጥቅሉ ቁል በል አዑዙ እጠበቃለሁ ቢረቢ ጌታ አልፈለቅ ጎህም በፈልቃቂው ጌታ ማለት ነው። ቢረቢ ጌታ አልፈለቅ በፈልቃቂው ጌታ እጠበቃለሁ በል። ሚን ከሸሪ ሸር ክፋት ማ ኸለቅ ከፈጠራቸው ፍጥረታት ክፋት፣ አላህ ስብሓነሁ ወተዓላ ከፈጠራቸው ፍጥረታት ክፋት ሸር በአላህ እጠበቃለሁ በል። ዋው አሁንም ሚን ከሸሪ ሸር ክፋት ጋሲቅን ከለሊትም ክፋት፣ ከለሊትም ክፋት በአላህ እጠበቃለሁ በል። ኢዛ ጊዜ ያ ሌሊት ደግሞ ኢዛ ጊዜ ወቀብ አይ ኢዛ ደኸል ማለት ነው። በገባ ጊዜ ምኑ ሌሊቱ በገባ ጊዜ ሌሊቱ ድቅደቅ ባለ ጊዜ ከሚመጡ ሸር ተንኮል ክፋቶች በአላህ እጠበቃለሁ በል። ኢዛ ጊዜ ወቀብ በገባ ጊዜ ምኑ ሌሊቱ በገባ ጊዜ ጨለማው ደቅደቅ ባለ ጊዜ ማለት ነው። አሁንም ሚን ከሸሪ ሸር ክፋት ጋሲቅን ከሌሊትም ክፋት ያ ሌሊት ደግሞ ኢዛ ወቀብ በገባ ጊዜ ሌሊቱ በገባ ጊዜ ከሚመጡ ሸር ተንኮል ክፋት በአላህ እጠበቃለሁ በል። ዋው አሁንም ሚን ከሸሪ ሸር ክፋት አነፋሳቲ እንትፍ እንትፍ ብለው ከሚደግሙ ደጋሚዎችም ፊ ውስጥ አልዑቀድ ቋጠሮ ውስጥ እንትፍ እንትፍ ብለው ከሚደግሙ ሴቶች። እዚህ ጋር እነፋሳቲ ማለት ሴቶችን በተመለከተ ነው። አብዛኛው በዚህ ተግባር በዚህ በድግምት ዙሪያ ላይ አብዛኛው ሴቶች ይሳተፋሉ እና ወንዶችም ይገባሉ። ያው ሴቶች በብዛት ስለሚበዙ ነው ሴቶች የተጠቀሰው። ወንዶችም እዚህ ውስጥ ይገባሉ ማለት ነው። ሴቶች ብቻ አይደሉም፣ ወንዶችም ይገባሉ። ዋው አሁን ሚን ከሸሪ ሸር ተንኮል እነፋሳቲ እንትፍ እንትፍ ብለው ከሚደግሙ ሴቶች፣ في ውስጥ العقد ቋጠሮ ውስጥ እንትፍ እንትፍ ብለው ከሚደግሙ ደጋሚዎች በአላህ እጠበቃለሁ በል። እንግዲህ ያ ነቢዝ ብኑ ልዓስ የተባለ የሁዲ ሴቶችን ይዞ ነው የደገመባቸው ማለት ነው። እሱም በዚህ ጉዳይ የሰለጠነ ነው። እንዲሁም ሴት ልጆቹንም አሰልጥኗቸው ነበር አሉ በዚህ በድግምት ዙሪያ ማለት ነው። እና ሴት ልጆቹን ይዞ ነው ያስደገመባቸው በነቢ ዓለይሂ ሰላቱ ወሰላም ላይ። እና ለዚህም ነው ሴቶች እዚህ የተጠቀሱት። አሁንም من ከ شر ሸር ክፋት النفاثات ትፍ ትፍ ብለው ከሚደግሙ ሴቶች في ውስጥ العقد ቋጠሮ ውስጥ ትፍ ትፍ ብለው ከሚደግሙ ደጋሚዎች በአላህ እጠበቃለሁ በል። ዋው አሁንም من ከ شر ሸር ክፋት حاسد ከምቀኛም ክፋት إذا ጊዜ حسد በተመቀኘ ጊዜ፣ ያ ምቀኛ ደግሞ በተመቀኘ ጊዜ ከሱ ክፋት ከሱ ሸርም በአላህ እጠበቃለሁ በል አላቸው። طيب ቀጣይ አሁንም ሱረቱ ናስ ያው ተናግሬያለሁኝ። ሱራ ማለት ምዕራፍ ነው። አናስ ማለት የሰዎች ምዕራፍ፣ ስለ ሰዎች የምታወራ ምዕራፍ ናት። طيب ተርቲቡሃ ደረጃዋ 114 ነው። አየቱ አንቀጾቹ 6 ናቸው። እሺ ያው ሱረቱል ፈለቅና ሱረቱ ናስ መኪያ ነው የወረደው ብለናል። ትክክለኛው ግን መዲና ነው የወረደው ማለት ነው። እሺ ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ጌታዬ ስም እጀምራለሁ። ቢስሚላህ ራህማን ራሂም። ቁል በል አዑዙ እጠበቃለሁ በል ቢረቢ ጌታ አናስ በሰዎች ጌታ በሆነው በአላህ እጠበቃለሁ በል አላቸው። ቁል በል ያ ሙሐመድ አዑዙ እጠበቃለሁ በል ቢረቢ ጌታ አናስ በሰዎች ጌታ እጠበቃለሁ በል መሊኪ ንጉስ በሆነው አናስ የሰዎች ሁሉ ንጉስ በሆነው እጠበቃለሁ በል። መሊኪ ንጉስ በሆነው አናስ የሰዎች ሁሉ ንጉስ በሆነው በአላህ እጠበቃለሁ በል። ኢላሂ አምላክ በሆነው አናስ የሰዎች ሁሉ አምላክ በሆነው አላህ እጠበቃለሁ በል። ሚንከ ሸሪ ሸር ክፋት አልወስዋሲ ከሚያመሳስለው ከሚጎተጉተው አልኸናስ ወደ ኋላ ከሚለው ማለት ነው። ብቅልም ከሚለው ብቅልም መጣ ሄደት እያለ ከሚጎተጉተው ከሚያመሳስለው ሸይጣን በአላህ እጠበቃለሁ በል አላቸው። طيب من ከ شر ሸር ክፋት الوسواس ከሚወሰውስ ከሚጎተጉተው ከሚያመሳስለው ሸይጣን ማለት ነው። الخناس ወደ ኋላ ከሚለው ብቅልም ከሚለው ማለት ልክ አላህ ስብሓነሁ ወተዓላን ስናወሳ ዚክር ስናረግ ዒባዳ ስናረግ ይጠፋል። ልክ ከዒባዳ ስንዘናጋ አላህን ከማውሳት ስንዘናጋ ይመጣል ማለት ነው። እና ብቅልም ከሚሉ የተባለው ለዛ ነው። እንግዲህ አላህን ስናወሳ ያ ሸይጣን ይጠፋል ማለት ነው። ዚክር ስናደርግ ዒባዳ ስናደርግ ይጠፋል። ልክ ደግሞ ስንዘናጋ ከዒባዳ ስንዘናጋ አላህን ማውሳት ስንዘናጋ ይመጣል ማለት ነው፣ ብቅ ይላል ማለት ነው። እና ብቅልም ከሚለው ሸይጣን ከሚጎተጉተው ከሚያመሳስለው ሸይጣን በአላህ እጠበቃለሁ በል። አለዚ ያ ይወስዊሱ የሚያመሳስለው የሚጎተጉተው ፊ ውስጥ ሱዱሪ ልብ ውስጥ አናስ በሰዎች ልብ ውስጥ በሰዎች ልብ ውስጥ ከሚጎተጉተው ከሚያመሳስለው ሸይጣን በአላህ እጠበቃለሁ በል። ሚነል ጅነቲ ከጅኖችም፣ ሚነል ጅነቲ ከጅኖችም እጠበቃለሁ፣ ወናስ ከሰዎችም እጠበቃለሁ በል። እንግዲህ እዚህ ላይ ከሰዎችም ሲባል የሰውም ሸይጣን አለ ማለት ነው። የጅን ብቻ አይደለም፣ የሰውም ሸይጣን አለ። ምክንያቱም አዑዙ ቢላህ አንድ ሰው እኮ ሊያሳስተሽ ሲመጣ የሆነ ነገር ሊያሳስተሽ ሲመጣ አዑዙ ቢላህ ሚነ ሸይጣን ረጂም ስትይ እንዴ እኔ ነው እንዴ አዑዙ ቢላህ ሚነ ሸይጣን የምትይ ብሎ ዘወር ብሎ ይመታሻል ወይም ይደበድባል ማለት ነው። ስለዚህ ከእንደዚህ አይነት ካሳሳች ሰዎች አላህ ይጠብቀን። ለዛ ነው ከሰዎችም አሉ፣ ከጅኖች ብቻ አይደለም ከሰዎችም የሰዎችም ሸይጣን አሉ ማለት ነው። እና ከነሱም ከጅኖችም ከሸይጣኖች ከሰውም ሸይጣን አላህ ይጠብቀን ማለት ነው። ሚንከ አልጅነቲ ከጅኖችም ወናስ እንዲሁም ከሰዎችም ሸር፣ ተንኮል፣ ክፋት በአላህ እንጠበቃለን እንላለን ማለት ነው። እነዚህን ሱራዎች መቅራት አለብን።